ቦርሳ ምን እየሆንክ ነው አንተ? ሰካራም። ቆይ ግን አንቺ ለምንድን ነው የማትተይኝ? ለምንድን ነው የምትከታተይኝ?
ይቅርታ ብሩኬ፣ የት ልውደቅ? የት ልግባ?
ቆይ እኔ ለምንድን ነው የማትተይኝ? ለምን ብቻዬን አትተወኝም?
ብሩኬ እባክህ ከዚህ በላይ አትጨክንብኝ። ቅድስት ውሸቷን ነው። ከአጋቱ ጋር ተመሳጥራ እራሷ የፈጠረችው ሴራ ነው። ግን ማረኝ፣ ለትንሽ ጊዜ ብቻ ቤት ልሁን። እንደ ሚስት መሆንም አምረኝ።
አየሽ፣ ለዚህ እኮ ነው አንቺ መቼም አትለወጪም።
ብቻዬን ስለነበርኩ ነው የቆለፍኩት። እንኳን ደህና መጣች።
በዚሁ የሚቀር መስሎሽ ነበር?
እንኳን ደህና መጣሽ። አሁንስ ደከመኝ እትዬ።
ገና ምን አየሽና? ገና ምን አይተሽ?
አይዞሽ እትዬ፣ እኔ ከዚህ በላይ አልታገስሽም። እኔ ምን አደረግኩ? አንቺ አይደለሽ እንዲያስወጋሽኝ?
እሱ የአንቺ ፈጠራ ነው። እኔ ለአንቺ አንሻ ነው በሰው የማስወጋሽ?
እንግዳው ሲለይልን ለመኖር ብለን ነው እንጂ ማንም እኮ ከማንም አያንስም።
ያልሻትን ግን እንዳትረሻት።
አረሳ
ብሩኬ እዚህ ልተኛ?
አያስፈልግም።
አልናፈኩም?
አሁን አልናፈቅሽኝ። ሚስት ለመሆን አይደለም የመጣሽው።
እና አብሬ ካልተኛ እኔ እኮ ናፍቀኸኛል።
እኔ ደግሞ አልናፈቅሽኝ።
እሺ ታዲያ የት ልተኛ?
ሶፋ ላይ ተኛ።
ቅድስት የራሷ ክፍል ላይ እየተኛች እኔ ሶፋ ላይ ልተኛ ነው?
እችን
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ያለሁ አልሐምዱሊላህ ሰላም ነኝ። ዛሬም ብቅ ብያለሁ። በመጀመሪያ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። የቻናሌ ቤተሰቦች ደግሞ like፣ share እያደረጋችሁ አበረታቱኝ። ምሳሌ ክፍል 23ን ባለፈው ተመልክተናል። ዛሬ ምሳሌ ክፍል 24 ላይ ደርሰናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። Subscribe ማድረጋችሁን እንዳትረሱ። ቪዲዮውንም ስትጀምሩ like አድርጉ። Like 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 አድርጉ። እሺ እንግዲህ ማህሌት ያው ብሩኬ ያዝንልኛል በማለት ጎዳና ላይ ወጥታ እንደዚህ ሁኛለሁ፣ ብሩኬ ቸግሮኛል፣ ፀሐዩም ዝናቡም እየተፈራረቀብኝ ነው፣ አላሳዝንህም ወይ እያለችው ነው። እሱም እንግዲህ ሊያዝንላት አልቻለም። በነገራችን ላይ የዋህ ሰው ብዙ ይታገሳል። ታግሶ ታግሶ ግን ቆርጦ ከሄደ አንድ ጊዜ የሚመልሰው ነገር የለም ማለት ነው። እና ምሳሌም እማዬ እያለች ነው። በጣም አዝናላታለች። ምሳሌም አንዳንድ ጊዜ ደግሞ እኔ የሚራራም ልብ ይኖራችሁ፣ የሰው ልጅ መጥፎ ነገር ባደረገባችሁ ልክ እናንተም መጥፎ ነገር ባታደርጉ ጥሩ ነው ማለት ነው። እና ያው የሰው ልጅ በሰራው ነገር የስራውን ማግኘቱ አይቀርም። እናማ ምሳሌ አዝናላታለች። እዚህ ጋር እንግዲህ ያው ብሩኬ ጎዳና ላይ ወጥታ ተበሰቋቁላ ፀጉሯን አንጨብራ ቢያያትም ሊያዝንላት ስላልቻለ ወደ ቤት ሊመልሳት ስላልቻለ እሷም እንግዲህ ኤፍራታ ጋር ሆና ሌላ ነገር ምን ማድረግ አለብኝ እሱ አዝኖ ወደ ቤት እንዲመልሰኝ እያሉ እየተመካከሩ እሷም እንግዲህ ሰው ቀጥረን በሰው እንትን ብለን ወደ ቤት እንድትመለሽ እናደርጋለን አለቻት። እነሱም በተመካከሩት መሰረት ሂዳ በር ላይ ቁጭ ብላ የሆነ ሰካራም ሰውዬ መጥቶ ሽንቱን ሊሸናባት እንደሆነ አስመስላ ያው ሰው ቀጥራ ማለት ነው እና በር ላይ ቁጭ ብላ አገኛት። እዚህ ጋር ደግሞ ሞገስ ዛሬ ኤፍራታ ነይ ብሎ ቀጥሯት ከሄደች በኋላ እንግዲህ እየተተረተረላት ነው ምን አይነት ነገር እንዳሳለፈ በውስጡ ያለውን ሁሉ ዛሬ ዘርግፎ ነው የነገራት ማለት ነው። እናማ ያው ማንንም መውደድ እንደማይችል፣ ያኔ በቃ አንድ ጊዜ ነው ፍቅር እያላት ነው። እና አንቺንም ይሁን ማንንም መውደድ አልችልም፣ አንቺ ሉላ ልተኪ አትችይም እያላት ነው። እንግዲህ ስላሳለፈው ነገር ስሜት ውስጥ ገብቶ በቃ በስሜት ሆኖ እያወራት እያለቀሰ ነበርና እሷ ምስጥ ብላ እያዳመጠችው ነበር። እዚህ ጋር ደግሞ ብሩኬና ቅድስት እያወሩ ነው። ስለ ማህሌትም አንስተዋል። እንግዲህ የመጨረሻችሁ ነው ወይ እያለችው ነው። እሷ ማወቅ የምትፈልገውን አጥብቃ እየጠየቀች ነው። እና አዎ ድጋሚ ባልና ሚስት መሆን አንችልም እያላት ነው። ከዛ እዚህ ጋር ደግሞ መኝታ ክላሱ ነይ ብሎ ጠርቷት ይመስለኛል ሊያወራት የነበረው። ዝናቡም እየጣለ ስለነበረ ውጭ አድራ ሁሉ ዝናብ ማህሌት ላይ ይሆን እንደሚዘንበው እያለ ውስጡ ተረብሾ ነበረ። እና አንዳንድ ጊዜ ጥሩ ልብ ያለው ሰው ለሰው መጥፎ ነገር ልሰብ ቢልም አይችልም እና ውስጡ ተጨንቆ ስለዛ ሊያወራት ነበረ። መታ እያወሩ እያለ ስለ ሞገስ ማነሳባት። ከዛ በጣም ተናደደች። ጋሽ እኔ አንተን አልቆጣህም፣ ድጋሜ ግን እንደዚህ ካልከኝ ይከፋኛል አለችው። እሱም ድንግጥ አለ እና እዚህ part ላይ በነገራችን ላይ በጣም ነው የሳኩት። ከዛ ለካ የተነሳችው ቢምቢ አይታ ቢምቢ ልትገል ነው። እኔ ተነስታ ልታቅፈው ነው ብዬ ደንግጬ ነበረ እና መጣችብኝ ልትይዘኝ ነው እንዴ ብሎ አይኑን አፍጦ እያያት ነበር ደንግጦ። ከዛም በኋላ ቢምቢ መግደሏን ሳይቅ በይ ውጭ አላት እና ወጣች። እዚህ ጋ ሞገስና ብሩኬ ተገናኙ። እንግዲህ ያለመደውንና አይቶት የማያውቀውን ሀረካት ሲያሳየው በጣም ገርሞት ነበርና እኔ ባዶ ነኝ ምናምን መኖር እንደሰለቸው የሚኖረው ለምን እንደሆነ እንደማያውቀው ምናምን እየነገረው ነበር እና ምን ሆነሃል ዛሬ እያለው ነበር። ያው እንግዲህ ብሩኬ የሞገስን ተንኮል እያወቀ ይመስለኛል። አሁን ትንሽ እየነቃ ይመስለኛል። እዚህ ጋር ብሩኬን እንደምንም ብላ እንግዲህ በምሳሌ ሞት ይዤሃለው፣ አብረን ባሳለፍናቸው ጊዜያቶች ይዤሃለው፣ ቢያንስ ሚስትህ መሆን ባልችል እንኳ እንደ ሰራተኛ አድርገኝ ወደ ቤት ልመለስ፣ ቤቴም ናፍቆኛል እያለችው ነው ብሩክን። ብሩክም ወይኔ ፈጣሪ ሆይ ፈተና የበዛ እያለ እየተማረረ ነበረ። እንግዲህ እንደምንም ብላ አሳምናው ወደ ቤት ይዟት ተመልሷል ማለት ነው። ቤት ከመጣች በኋላ እንግዲህ ቅድስትን እየዛተችባት ነው። እናንተ ሰው ከሰራው ስራ ከባለፈው ነገር አይማርም እንዴ? በምትሰራው መጥፎ ነገር ሁሉ አምላሹን እያገኘችው ነው። እንግዲህ ከዚህ በላይ ምን ልሁን ብላ ነው አሁን መጥፎ ነገር የምትሰራው? እንግዲህ ቅድስትን ዝታባት፣ ቅድስትም ከዚህ በኋላ ልታግስሽም እናያለን አብረን የሚሆነውን እያለቻት ነው። ቅድስትም ትግስቷ ሙጥጥ ብሎ አልቋል። ከዛ ቤት ገባችና ብሩኬን አንተ ጋር ልተኛው ያለችው አይሆንም አላት። እሺ ምሳሌ ጋር ልተኛ ስትለው አይሆንም አላት። የት ልተኛ እሺ ስትለው ሶፋ ላይ ተኛ አላት። እንዴ ቅድስት እንኳ ክላሷ እየተኛች እንዴት እኔ ሶፋ ላይ ተኛለሁ ስትለው እሱንም ካልፈለግሽ ወጥተሽ መሄድ ትችያለሽ አላት። ከዛም በኋላ እሺ ብላ ወጥታ ተንኮሏን አስባለች። እሷ ወደ ቅድስት class ሂዳለች። ከዛ ብሩክ የሚችን ሴትዮ እኮ አላምናትም፣ እስኪ ልሂድና ምሳሌን አምጥቼ እኔ ጋር ላስተኛት ብሎ ሲሄድ እልፍ ሲል ቅድስት ጋር ገብታ ቅድስትን በትራስ አፍናት ደረሰባት ማለት ነው። እንግዲህ ደርሶባት ፍጥጥ ብሎ እያያት ነው እና ድጋሜ ከቤት ያስወጣት ይሆን ወይስ ምን ይፈጠራል የሚለውን ደግሞ በቀጣይ ቪዲዮ አብረን የምንመለከት ይሆናል። እስከዛው ቪዲዮዬን like አድርጉ። መልካም ጊዜ።